የሸገር ስፖርት ክለብ እግር ኳስ ሜዳ አጭር ታሪክ። የሀላባ ሸገር ስፖርት ክለብ በኢትዮጵያ አቆጣጠር በ1986 የደመቀውን የሀላባ ቁሊቶ ከተማ እግር ኳስ ተከትሎ በወቅቱ በቁሊቶ ከተማ ከየትኛውም አካባቢ በተሻለ የንግድና የሰው እንቅስቃሴ ሳምንቱ ሙሉ በሚስተዋልበትና የከተሜነት ገጽታዎች በሚንጸባረቁበት ሰፈርና ከዚህም በመነሳት የሀገራችንን ዋና ከተማ ቅጽል ስም ማለትም ሸገር የሚለውን ስያሜ አግኝቶ በነበረው ሰፈር ስም አላህ ነፍሱን ጀነተል ፍርደውስ ያሳርፋትና በባሃሩ ሁሴን ወይም ቻቻ ፊት አውራሪነት ገራድ ሙባሪክ ከድር ወይም በጋዴ፣ ደርጉ ዳመና፣ ቡቲ ከማል፣ ሪዳ ሸመሐመድ ሳዲቅ፣ መሐመድ ከድር ኡም አሸብር፣ ሱራጅ ሐሰን፣ አለምረው መስቀሌ፣ ዝናቡ ደስታ ወይም ሜጀር፣ ጌቱ አመዳ እና ሌሎችም በማካተት የከተማውን ስፖርት ትላንትም አድምቆ ድል ተጎናጽፎ ለወረዳው ስፖርተኞችን አበርክቶ ዛሬም እየደመቀ እያንጸባረቀ ድል ባሉ ድሎች እየተንበሸበሸ ከነማውንና ብሔራዊ ቡድናችንን በተጫዋች እየመገበ ያለ እና ነገም ደጋፊዎቹን አባላቱንና ዞናችንን ሊያደምቅ ለከነማችንና ለብሔራዊ ቡድናችን በተሻለ ደረጃ ሊጫወቱ የሚችሉ ተጫዋቾችን ለማፍራት ከከተማ ውስጥ ውድድር አልፎ በክልልና በሀገር አቀፍ ደረጃ ድል ሊያጣጥም ደፋ ቀና የሚል ታላቁን ሀላባ ሸገርን በጠንካራ መሰረት መሰረቱት።
የሀላባ ስፖርት ክለብ የተመሰረተው 1986 ነው። ግን መጀመሪያ የተመሰረተው በጋራ ከነ አብዱልሐኪም ጋር እና ሰናም ሆነን በ1984 ክለብ እዛ መስርተን ነበር። ያንን ስም ጋላ አሉትና ስንጫወት እያለ እነዚህ አሁን በ1986 ላይ እነ አምሩ መጡ። እነ አምሩ መጡና ክለብ መሰረቱ። እነ አምሩ ክለብ መሰረቱ። እነሱ ላይም ኑ እንካተት ስል አይ በዛኛው ተካተናል፣ አሁን እኛ በራሳችን ራሳችንን ክለብ መስርተን እንቋቋማለን ብለን እኛም ወጣንና በ1986 እነሱም እዛ መሰረቱ፣ እኛም እዚህ መሰረትን።
ሸገር ስፖርት ክለብ የተመሰረተው 1986 ነው። የሸገር ስፖርት ክለብ ሸገር የሚል ስያሜ ሊያገኝ ብዙ ውጣ ውረድ፣ ብዙ ሰዎች ተጨንቀው ሰፈራችን ላይ ብዙ ተቋማት ስለነበሩ በወቅቱ የነበሩ ድርጅት እንደ ድርጅት ማንኛውም ማህበረሰብ ሊይዛቸው ይሄ ሰፈር ይሄ ነው፣ ይሄ ሰፈር ይሄ ነው ብሎ ሊል የሚችል፣ ለምሳሌ ሸገር ከሚል ስያሜ በፊት የነበረው የእኛን ሰፈር የሚጠራ ነገር የነበረው ቦሌ ሰፈር ተብሎ ነበር። ቦሌ ስፖርት ክለብ የሚል ቦሌ ተራ፣ ቦሌ ሰፈር ተብለን ነበር። ከዚያ በኋላ ከሌላ ሰፈር ጫት ተራው ቀጥታ ወደ ሸገር ሰፈር ሲመጣ መጀመሪያም በሸገር ሰፈር ስር ነበር የነበረው። መሀሉን ይዞ ሲመጣ ደግሞ ጫት ተራም ይሁን ወይ የሚል አዲስ ከተማም በሚል ብዙ ነገሮች ተነስተው በኋላ በዚያን ጊዜ ሸገር የሚል ስያሜ ለምን አይሆንም የሚል አሸብር ከድር እንደ ሀሳብ አቀረበ። ተፈራ ዘውዴም ያንን ተቀበለና ይህንን ነገር ለምን እንወስን የሚል ተባለ።
አጋጣሚ ሆኖ ባሩሴን ቤት ላይ ነበረ ወይም ቻቻ class ላይ የጋራ የሆነች አጭር ውይይት ተደረገና የሸገር ስያሜ እዛው እንዲጸድቅ ተደረገ። ከዚያ በኋላ ነው ሸገር የሚል ስያሜ ያገኘ።
ሸገር ቪዲዮ ቤት ቀደም ሲል እኔ ነበር የሚሰራ የነበረው። በዛን ሰዓት ታላላቆቻችን ውጭ ላይ ሲመሰረት ያው አላህ ይርሐመው ባህሩ ቻቻ አብሯቸው ያሳልፍ ነበር። ያው አብሮ መቀጠል ስላልቻለ እሱ team የሚመሰረትበት እንትን ውስጥ ገባ። እሱ ያው አዲስ አበባ ስለሚመላለስ በርበሬም ይዞ ስለሚሄድ ስለሚነግድ ሸገር ቪዲዮ ቤት ደጅ ላይ ስብሰባ አደረጉና ከኋላ ክፍል ላይ ከተነጋገሩ በኋላ ፊት ለፊት ላይ ብዙ ስሞች ከተነሱ በኋላ ሸገር ቢሆንስ የሚለውን ጥያቄ ያቀረበው አሸብር ነው። ከዚህ ከቃንጫ አንስቶ እስከ ታች እስከ ፋፋቴ ድረስ ሸገር በሚባል ነበር የሚታወቅ የነበረው፣ ገበያውን ይዞ ማለት ነው። ለምን ቦሌ ተራ አይባልም፣ ለምን ጫት ተራ አይባልም ተብሎ ሲባል አሸብር ሸገርስ ቢሆንስ የሚለውን ጥያቄ ሲያቀርብ በዛው ጸድቆ እዚህ ደረጃ ደርሷል። ያው በገበያ ዙሪያ ላይ ስላለ ማለት ነው።
ሲመሰረት እውነት ለመናገር ሸገር ቡድን ከመመስረቱ በፊት ሁላችንም እዚህ ጤፍ ሜዳ ላይ እግር ኳስ እንጫወታለን። እዚህ ጤፍ ሜዳ የሚባል ይሄ ሜዳ ላይ እግር ኳስ መጫወቻ ሜዳ ነው። አሁን ዛሬ ደርቢነት ከተፈጠሩ ወይም በጓደኝነት አብረን ከነበርናቸው ከነ አምሩ ከነ ተስፋዬ ከነ ምናምን የምንጫወትበት ሜዳ ቢኖር እዚህ ሜዳ ላይ ነው ኳስ የምንጫወተው በጋራ ማለት ነው። ባሩሴንም እግር ኳስ የሚጫወተው ከነሱ ጋር ነበር። ያኔ አንድ ላይ በጋራ ከነሱ ጋር ኳስ ይጫወት ነበር እና ስሜቱን አሁን መግለጽ በጣም ስለሚከብድ ማለት ነው። ማለት በዛን ሰዓት ባሩ ላይ game ኡ ላይ የሆነ የማግለል ስራ ተሰርቶበታል። ባሩ ሁሴን ላይ የማግለል ስራ ላይ ወይም ቻቻ ማለት ነው ተሰርቶበት በስሜት ነው ከዛን ቡድን ወጥቶ ቀጥታ የሄደው። እየሄደ እያለ ነው መንገድ ላይ ከኔ ጋር የተገናኘ ነው። ስለዚህ ቡድን መመስረት አለብን ወደሚለው ነገር ላይ ሁለታችን ተነጋግረን ቀጥታ ኢዜቾ ቤት ወይም እነ ባሩ ሁሴን ቤት ነው የሄድነው። ቁጭ ብለን ጓሮ ከሚገኘው ሰርቪሶች ውስጥ ቁጭ ብለን ሪዳ መሀመድ፣ እኔ፣ ባሩ ሁሴን አለ። I think አሁን ማላስታውሳቸው ሰዎች ይኖራሉ ብዬ አስባለሁ። እነ ጌቱ አሉ። ዞሮ ዞሮ እነዚህ ልጆች ባሉበት የተጫዋች ስም ነው መመዝገብ የጀመርነው። ከሱራጅ ሀሰን፣ ሲሌ የዶላ ወንድም የነበረው ተከላካያችን ማለት ነው፣ ሁሴን ዋሮ፣ ሪዳ መሐመድ፣ ሸሪፉ ሼክቻ፣ በጋዴ ከድር፣ ደርጉ ዳመና፣ ቡቲ፣ እነዚህን የሸገር አሁን የምናያቸው ነባር የሚባሉ ተጫዋቾችን ከመዘገብነው በኋላ ነው ወደ ስያሜው የመጣ ነውና ገና ስንመሰረት የሸገር ምስረታው ባሩ ሁሴን ላይ እዚህ አብረን በምንጫወትበት ጊዜ እሱ ላይ በተፈጠረው ስሜት በወጣበት ጊዜ ተገናኝተን ነው ሸገር የሚለውን ስያሜ። By the way ቅድም ሸሪፉ ሲጠቅስ የነበረው ሸገር የሚባለው ስያሜ በአንዴ የመጣ እንዳይመስላችሁ። ቦሌ ተራ ለምን አንለውም ብለን በዚህ ሰፊ ሰዓት ተወያይተንበታል። ቡድኑን ቦሌ ተራ አካባቢ በቦሌ ስለሚታወቅ፣ ለምን ፋፋቴ አንለውም፣ ፋፋቴም አካባቢያችን ላይ ስለነበረ በሚል ብዙ ክርክር ካደረግን በኋላ ለምን ሸገር የሚለውን ስያሜ በሀሳብ በወቅቱ ሀሳብ ሰጠው። በጣም ደስ የሚል ሀሳብ ሰጠው። ሸገር የሚል ክለብ ስያሜ ተሰጠውና በዚህ መልክ ነው የተጀመረው።
ሸገር ቡድን በራሱ የተነሳ፣ በራሱ የተቋቋመ፣ በአንድ ግለሰብ የተነሳ ነበረ፣ ባሩ ወይም ቻቻ። ከዛ በኋላ ከ A በኋላ B ውን እንደዚሁ B ውንም አደራጅቶ ትጥቅ ያሟላልን ነበረ። ከዛ በኋላ እኛም ለምን አናግዝም ብለን ህዝባዊ አድርገነው ራሳችን የሸገር ቡድን ብለን ከ B ውም ወደ A እየሄደ እያደጉ እንዲገቡና ራሳችን በራሳችን ደረጃ በደረጃ ተያይዘን ያደግነው።
ይህም ትውልድ በተወዳደረበት ውድድር ሁሉ እጅግ በጣም ጠንካራ ተፎካካሪ የነበረና የጽናት የአልሸነፍ ባይነት ተምሳሌት ነበር።
አምሩ፣ ጡሮ፣ ጀማላ፣ ሼማ፣ ሼዶ፣ ተስፋዬ ጓደኛሞች ሆነን ውሏችን አንድ ላይ ነው፣ አንድ ላይ ነው አብረን የምንውለው። እኔ በዚህ ውስጥ ማረሳው አንድ ትልቅ ትዝታ ስላለኝ ነው። ዛላና ሸገር 10 ሰዓት ጨዋታ አለው ስቴዲየም። እኔ አምሩ team ኡ ወንዝ ሄደናል። ሄደን 10 ሰዓት ጨዋታ አለ። ዛሬ እናንተ ላይ አራት ጎል ካላገባን እኔ እችን ቁንጣዬን እጥላለሁ ይላል አምሩ። እኔ ደግሞ እናንተ ላይ ዛሬ ጎል እና አግብተን ካላሸነፍን እኔም ይሄን ቁንጣዬን እጥላለሁ ብለን ወንዝ እየታጠብን ማለት ነው። አብረን ሻወር እየወሰድን፣ የዛን ጊዜ እንደዚህ ሻወሮች አልነበሩም። ወንዝ ነው የምንታጠበው። ጨዋታው ስቴዲየሙ ሞልቷል። ሄድን፣ ጨዋታውን ጀመርነው። አጋጣሚ ሆኖ በጣም ምርጥ team spirit ስለነበረን ኳሱ ተጫወትንና ኮርና ተገኘ። ኑሩ ኢብራሂም ነው ኳሱ የሚመታው፣ ኮርናው ማለት ነው።
ኮርናው ተመታ። ሸሬ ታስታውስ እንደሆነ ያው አዎ በቴስታ ገባ። 1-0፣ 1-0። አዎ። እና የዛን ጊዜ አምሩላ ጠላ ሜዳ ላይ መጥቶ ቀጥ ብሎ እኔ ቀጥታ ጎሉ እንዳገባው የትም አልሄድኩም። የሸገር ደጋፊ መጥቶ እነ ተስፋዬ ጠቅላላ መጥቶ ላይ ላይ ነው የነበሩት። እነሱን ከሸኘው በኋላ ቀጥታ አምሩ ጋር ነው የሄድኩት ሜዳ ላይ ማለት ነው። ከትግሬዎች ጋር ዝምድና አለ ወይ ነው ያለኝ በቴስታ ጎል ማግባት። እንደዛ ያለኝ ነገር አልረሳውም እስከ ዛሬ።
እኛ ክለብ ለመጀመሪያ ጊዜ ከዛላ ስንጫወት ለዛላ እነ ሰብስቤ ይጫወታሉ። እነ ብርሃኑ መኩሪያ፣ እነ ሰብስቤ ደፋር ይጫወታሉ። እኛ ጋር እውቅና ያለው ተጫዋች ለወረዳው የተጫወተ ወይም ለክለብ የተጫወተ ተጫዋች የለም። እኛ ሰፈር ላይ በተደራጀ ክለብ ነው የምንጫወተው። ሰፈር ላይ ያለ ክለብ ነው። ግን ማረሰው ሱራጅ በኋላ የዛላ በረኛ ሆነ እንጂ ሱራጅ ሀሰን የሚባል የሸገር በረኛ ነበር። አስታውሳለሁ ሰብስቤ እንዴት እንዳንገላታውና ግን ሰብስቤ ኳሱን ሳያገባ እንዴት እንዳስጣለው በህይወት ዘመኔ አይረሳኝም። ስለዚህ ኳሱን ሳያየው ነው ኳሱን የያዘው፣ ምኑንም ሳያየው። ያን ወቅት አስታውሳለሁ። 2-1 በዛላ ተሸንፈን በጣም በቃ ስሜቴ ሞራሌ የተነካ ነበር። 1-0 እየመራን ስለነበረ በጣም ተሰምቶኛል።
እና እንደዚህ አይነት ስሜቶች ሁሉ ነበሩና እውነት ለመናገር የዛላ ቡድን እጅግ ጠንካራ ከነማ ማለት ነው። እኔ by the way ዛላን እንደ ቀላል አድርጌ መናገር እንዳይመስላችሁ። ዛላ ማለት የአሁኑ ከነማ አይደለም፣ የድሮ ጠንካራ የሚባለው የአላባ ከነማ ቡድን ማለት ዛላ ማለት ነው። ለምን ከ goalkeeper አንስቶ እስከ striker ድረስ ያለው ሙሉ የወረዳ የከነማ ተጫዋቾች ነበሩ እንዳለ ሙሉ በቃ ጡሮ፣ ጀማላ፣ አቡዬ፣ ሰብሲቤ ደፋር፣ ተስፋዬ፣ ሼዶ፣ ብርሃኑ ሞክረ squad ኡ ሙሉ ሙሉ የሆነ team ማለት ነው። ዛሬ ያን team ከዛ team ጋር 1-0 ማሸነፍ፣ ያን ከዛ team ጋር ሁለት እኩል መውጣት እጅግ በጣም ከባድ ነው፣ እጅግ ከባድ። ስለዚህ ሸገር ጠንካራ team ነበር። እኛ በ squad ኡ ደረጃ በ team ደረጃ ከዛላ ጋር compare የሚደረግ team አይደለም። ሸገር ግን ለመለያና ለእልህ ስለምትጫወት አሸንፈን እንወጣ ነበር።
ሁለተኛው ትውልድ በመቀጠል የታላቆቹን ወኔና ስነ ልቦና ተላብሶ ቅብብሎሹን ያስቀጠለ ዛሬም ድረስ በክለቡ የጀርባ አጥንት የሆኑ ትውልዶችን ለሸገር አበረከተ። በአምበሉ ሸሪፎ ሼኪቻ የሚመራው ቡድን ስርጋፋ ባርቱጋን፣ ኡመራ ዳመናን አላህ ጀነት ያደርገውና ሁሴና አቡሌን፣ መሳይ ወልዴን፣ መሳይ።